ጤና ይስጥልን ውድ የቻናላችን ተከታታዮች፣ እንደምን ቆይታችኋል? የመረጃ ሰዓታችን ላይ እንገኛለን። ለዛሬም የመራረጥንላችሁን መረጃዎች ይዘን መጥተናል። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ከሰሞኑ በተለይም ከእንግሊዝ ፕሪሚየር ሊግ ጋር ተያይዞ አላስፈላጊ ነገር እየተሰማ ነው ያለው። ተጫዋቾችም ወይም አምበሎች የግብረ ሰዶማውያንን ባንዲራ ለአምበልነት የሚጠቀሙበት መለያ ላይ እንዲያስቀምጡ ተጠይቋል። በዚህም በርካታ ተጫዋቾች ነገሩን መደገፍ እንደማይፈልጉና ይህንንም ባንዲራ አንፈልግም ሲሉ፣ ሃይማኖቴ አይፈቅድልኝም፣ አንድ ሌላ ተጫዋች ደግሞ ኢየሱስ ክርስቶስን እወደዋለሁ ሲል በገሃድ እየገለጹ ነው ያሉት ማለት ነው። እነዚህንና ሌሎች ለሰዓቱ ያዝንላችሁ መረጃዎች ወደ እናንተ እናደርሳለን። አብራችሁን ቆዩ። የቀድሞ ነባር ነኝ አይደለውም የሚለውን ከፖሊስ ጋር እንነጋገርበታለን፣ ያኔ ግልጽ ይሆንላቸዋል ሲሉ አቶ ጌታቸው ረዳ አስጠነቀቁ። ባለፈው ሳምንት ህዳር 17 2017 ዓ.ም በደብረ ጽዮን ገብረ ሚካኤል በሚመራው ህወሓት ቡድን ምክትል ሊቀመንበር የሆኑት አቶ አማኑኤል አሰፋ በሰጡት መግለጫ የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳን የቀድሞ ፕሬዝዳንት ሲሉ ጠርተዋቸው ነበር። ህዳር 22 2017 ዓ.ም በመቀለ ከተማና ዙሪያዋ ከሚገኘው ደቡባዊ ምስራቃዊ ዞን ከተውጣጡ ወጣቶች ጋር የተወያዩት ፕሬዝዳንት አቶ ጌታቸው ረዳ በመድረኩ ለአቶ አማኑኤል ንግግር በስሜትና ኃይለ ቃል በመጠቀም እሳቸው ለሚገኙበት ቡድን ሲሉ ምላሽ ሰጥተዋል። ፕሬዝዳንት አቶ ጌታቸው ረዳም ባለፈው ጊዜ አንድ ኃላፊ ነኝ ባይ በመንግስት ሚዲያ ነባር የቀድሞ ፕሬዝዳንት ሲል ሰምታችኋል ብለው ተልካሻ ነው፣ የቀድሞ ነባር ነኝ አይደለውም የሚለውን ከፖሊስ ጋር እንነጋገርበታለን፣ ያኔ ግልጽ ይሆንላቸዋል ብለዋል። እነዚህ አንድ ቀን ቁም ነገር ሰርተው አያውቁም። መዋቅራቸው ስርቆት ላይ የተሰማራ ነው። አሁን የልዩነት ነጥቡ ፖለቲካ መሆኑም ቀርቷል። የኔ ሳምንት ይሁን ወር በዚህ ወንበር መቆየት ያን ያህል አያሳስበኝም። ይህን አደገኛ ቡድን ግን የወንጀል ትስስር ወይም crime network ነው የሚመራው። በሰሜን ምዕራብ ማዕከላዊ ዞኖች ወርቅ፣ መዳብና ሌላ ማዕድናት ያካተተ ዘርፉ የሚያካሂደው ይህን በወንጀል የተሳሰረ ቡድን ነው። ስለሆነም ዞኖቹም ከሱ ቁጥጥር ውጭ እንዲወጡ ፍላጎት የለውም ሲሉም ገልጸዋል። ሲቀጥሉም ቡድኑ ይህን የዘረፋ ባህሪ አሁን ያመጣው አዲስ ነገር አይደለም፣ የቆየበት ነው። ሀሜት አይደለም እየነገርኳችሁ ያለሁት፣ ተደራጅቶ እየዘረፈ ነው ያለው። በስንፍናችን ይሁን ድንገት ወደ ስርቆት ኔትወርክ ያልገባን ሰዎች አለን። ስለሆነም እነዚህን ያለ የሌለ ውሸት ፈጥሮ ስማችንን በማጥፋትና በማጠልሸት ከጨዋታ ውጪ ማድረግ አለብን ብለው በእኛ ላይ ነው የዘመቱት። ስለዚህ ይህንን የቡድኑን ተግባር እንደ ፖለቲካ ሳይሆን እንደ ሌብነት ነው መቆጠር ያለበት። ስለሆነም ቡድኑ አንድ እሱን የመሰለ ሌባ አቅፎ ለመያዝ የመጣበት አካባቢ ሳይለይ አባሉ ያደርገዋል ብለዋል። ከዚህ ጋር በተያያዘ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ከሰሞኑ ስድስት አዳዲስ ሹመቶች ሰጥተዋል። ከስድስቱ ሹመቶች ሁለቱ በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት የተሾሙትን በማንሳት የተሰጠ ነው። ውዝግባቸው እንደቀጠለ ነው። በዚሁ መሰረት ፕሬዝዳንቱ ከህዳር 20 2017 ዓ.ም ጀምሮ የሚጸና በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት የመቀለ ከንቲባ በመሆኑ የተሾሙት ረዳኢ በርሄን በመሻር በብርሃነ ገብረ ኢየሱስ ተክተዋል። የትግራይ ትምህርት ቢሮ ምክትል የስራ ኃላፊ ሆነው ሲያገለግሉ ቆይተው ከህዳር 17 2017 ዓ.ም ጀምሮ በደብረ ጽዮን ገብረ ሚካኤል ዶክተር የሚመራው ህወሓት የአዲግራት ከንቲባ በመሆን የተሾሙት ረዳኢ ገብረሄር ምትክ ኪዳነ ማርያም ወልደ ሚካኤል ምክትል የቢሮ ኃላፊ ሆነው ተሹመዋል። ፕሬዝዳንቱ በጡረታ በተገለሉት ሀዱሽ ካሱ ምትክ ዶክተር ገብሩ ካህሳይ የመንግስት ኮሚኒኬሽን ጉዳዮች ምክትል ጽህፈት ቤት ኃላፊ አድርገዋቸዋል። ኮማንደር ተስፋይ ገብረ ማርያም በምክትል ኮሚሽነር ማዕረግ የወንጀል ማጣራት ኃላፊ፣ ኮማንደር ጌታቸው ኪሮስን በምክትል ኮሚሽነር ማዕረግ የወንጀል መከላከል ኃላፊ እንዲሁም አቶ ሀይላይ አብርሃ በምክትል ኮሚሽነር ማዕረግ የሰው ኃይል ልማት ዘርፍ ኃላፊ አድርገው ሹመዋል። በቅርቡ የግድያ ሙከራ ያልተደረገባቸው በተናገሩት የትግራይ ማዕከላዊ ዞን ዋና አስተዳዳሪ ሰለሞን ማአሾ ምትክ ጉዑሽ ግደይ ሀድጉ የትግራይ ማዕከላዊ ዞን ዋና አስተዳዳሪ ሆነው በፕሬዝዳንት አቶ ጌታቸው ደብዳቤ መሾማቸው ይታወሳል። ሃይማኖቴ አይፈቅድልኝም ያለው የእግር ኳስ ተጫዋች ግብረ ሰዶማውያን ለመደገፍ ሲባል ክንድ ላይ የሚጠለቀው ምልክት ሳያደርግ ቀርቷል። በዓለም ላይ በቢሊዮኖች የሚቆጠሩ የእግር ኳስ ፍልሚያ አፍቃሪያን እንዳሉ ይታወቃል።
ከየትኛውም ሀገራት በላይ ደግሞ የአውሮፓ ሀገራት ውስጥ የሚካሄዱት ፍልሚያዎች እጅግ ብዙ ተመልካች ያላቸውና ከፍተኛ ተወዳጅነትን ከፉክክር ጋር እያጣመሩ ናቸው። በተለይም የእንግሊዝ ፕሪሚየር ሊግ በሀገራችን ኢትዮጵያ ሳይቀር እጅግ ከፍተኛ ተወዳጅነት ያለውና ብዙ ተመልካቾች ያለው ነው። ከሕፃን እስከ አዋቂ፣ አዛውንቶች ሳይቀሩ ነው ፍልሚያን የሚከታተሉት። ነገር ግን በየዓመቱ ይህ የእግር ኳስ ፍልሚያ የሚደራበት ወር በተለይም ሃይማኖተኛ የሆኑ የእግር ኳስ ተመልካቾችን የሚያስቀይም ነው። ምክንያት ሊጉ ውስጥ ግብረ ሰዶማውያንን ለመደገፍ ሲባል ዘመቻ ስለሚካሄድበት ነው። ሰዎቹ እኩልነትን ለማምጣት ይበሉት እንጂ በበርካታ ሃይማኖተኛ እግር ኳስ ተመልካቾችና ተጫዋቾች ዘንድ የሚወገዝ ተግባር ነው የሚፈጽሙት። የፕሪሚየር ሊግ ክለቦች ለግብረ ሰዶማውያን ያላቸውን ድጋፍ ለማሳየት አምበሎቻቸው የግብረ ሰዶማውያኑን መለያ ምልክት ክንዳቸው ላይ እንዲያጠልቁ ያደርጋሉ። ይህን ዘመቻ የሚያደርጉትም እንደ ኤሮፓውያን አቆጣጠር ከህዳር 29 እስከ ታህሳስ 5 ነው። ከቀናት በፊት በነበረ አንድ ጨዋታ ላይ ግን የአንድ ክለብ አምበል እኔ ሃይማኖቴ አይፈቅድልኝም በማለት ምልክቱን ሳያደርግ ቀርቷል። የተጫዋቹ ስም ሳም ሞርሲ ይባላል። ኢፕስዊች ታውን የተባለው ክለብ አምበል ነው። በእምነቱም የእስልምና እምነት ተከታይ ሲሆን የግብጽ ዜጋ ነው። ይኸው ተጫዋች ነው ቡድኑ ኖቲንግሃም ፎረስት ከተባለው ቡድን ጋር በተጫወተበት ወቅት ክንዱ ላይ ምልክቱን አላጠልቅም ብሎ ጨዋታውን ያካሄደው። ክለቡ ባወጣው መግለጫ ምልክቱን ያላደረገው በሃይማኖቱ ምክንያት ነው፣ ውሳኔውን እናከብራለን ብለዋል። ክለቡ አክሎም የግብረ ሰዶማውያኑን ምልክት የሚያሳየውን የአምበሎች መለያ በኩራት እንደሚደግፍ፣ ከግብረ ሰዶማውያን ማህበረሰብ ጋር አብሮ እንደሚቆም፣ እኩልነትና ተቀባይነት እንዲንሰራፋ እንደሚሰራ ገልጿል። ከሳም ሞርሲ በስተቀር ሌሎች የፕሪሚየር ሊጉ አምበሎች የግብረ ሰዶማውያንን ባንዲራ አጥልቀው ሲጫወቱ ነበር። ሌላ ተጫዋች ደግሞ እኔ ኢየሱስ ክርስቶስን እወደዋለሁ ብሏል። በሀገራችን ከላይ እንደገለጽንላችሁ ኢትዮጵያን ጨምሮ በዓለም ላይ በቢሊዮኖች ተመልካች ያለው የእንግሊዝ ፕሪሚየር ሊግ ግብረ ሰዶማውያንን ለመደገፍ በሚል በየዓመቱ ዘመቻ ይደረጋል። ይህንን ዘመቻ የሚያደርገውም በእያንዳንዱ ክለብ አምበል ክንዶች ላይ ግብረ ሰዶማውያንን የሚገልጸውን ባንዲራ እንዲያደርጉ በማድረግ ነው። ይህንን የሊጉን ተግባር እጅግ በርካታ ሃይማኖተኛ ደጋፊዎችና ተጫዋቾች ነው የሚያወግዙት። በዘንድሮ ዓመት የሊጉ ፍልሚያ ኢፕስዊች ታውን የተባለው ክለብ ከላይ እንደገለጽንላችሁ አምበልና የእስልምና እምነት ተከታዩ ሳም ሞርሲ እኔ ሃይማኖት አይፈቅድልኝም በማለት የግብረ ሰዶማውያንን ምልክት ሳያደርግ ቀርቷል። ከዚህ ባለፈ ግን አንድ የሌላ ክለብ ተጫዋችና አምበል የክርስትና እምነት ተከታይ ክንዱ ላይ ምልክቱን ቢያደርግም ከላይ እኔ ኢየሱስ ክርስቶስን እወደዋለሁ የሚል ጽሑፍ ጽፎ በመግባቱ የሊጉን አስተዳደሮች እንዳስቆጣ፣ በዚህም ቅጣት ሊጣልበት እንደሚችል ተሰምተዋል። ተጫዋቹ ማርክ ጉሂ ይባላል። እድሜው 24 ሲሆን የአይቮሪኮስት ዝርያ ያለበት የእንግሊዝ ዜጋ ነው። የሚጫወትለት ክለብ ክሪስታል ፓላስ የሚባል ነው። ይኸው ተጫዋች ነው ባለፈው ቅዳሜ ኒውካስትል ከተባለው ሌላኛው የሊጉ ክለብ ጋር ጨዋታቸውን ሲያደርጉ ግብረ ሰዶማውያንን የሚደግፈው ምልክት ክንዱ ላይ ቢያጠልቅም ከላዩ እኔ ኢየሱስ ክርስቶስን እወደዋለሁ የሚል ጽሑፍ ጽፎበት በመግባት ጨዋታውን አድርጓል። በዚህም የሊጉን አስተዳዳሪዎች አስቆጥቶ ቅጣት ሊጥሉበት እንደሆነ ተነግሯል። የእንግሊዝ ፕሪሚየር ሊግ ግብረ ሰዶማውያንን ለመደገፍ በየዓመቱ አምበሎች የግብረ ሰዶማውያን ምልክት የሆነውን የተለያየ ቀለም ያለው ምልክት በክንዳቸው አጥልቀው እንዲጫወቱ ያደርጋል። ውድ የቻናላችን ተከታታዮች፣ እንግዲህ ከላይ እንደገለጽንላችሁ በሀገራችን በርካታ የኳስ አፍቃሪያን ይህንን የእንግሊዝን ፍልሚያዎች ወይም ጨዋታዎች ማየት እንደሚወዱ ይታወቃል። ከዚህ በኋላ ግን ይህ ጉዳይ ጥያቄ የሚፈጥር ጉዳይ ይመስለኛል። ይህ የግል ምልከታዬ ነው። እናንተስ ውድ ተመልካች አድማጮቻችን እዚህ ጉዳይ ላይ ምን አይነት ሀሳብ አላችሁ? ሰናይ ቀን ይሁንላችሁ።